السلام عليكم ورحمة الله وبركاته። ውድ የረህማ ኢትዮጵያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ ይበል ያላችሁበት በየዓለም ዳርቻ እንዴት ናችሁ? ደህና ናችሁ? ስራ እንዴት ነው? ኑሮ ምን ይመስላል? እንግዲህ ዛሬ ይዤላችሁ የመጣሁት የሾርባ አሰራር ነው ማለት ነው። የሾርባ خضار አሰራር ነው እና ውድ ጓደኞቼ፣ ይህንን የምትከታተሉ ቻናል በሙሉ like፣ comment፣ share እንዲሁም አስተያየታችሁን በግል እንቀበላለን፣ ጻፉልኝ ማለት ነው። እና እንግዲህ بصل ሽንኩርት እያቁላላሁ ነው ማለት ነው። ያው እንግዲህ እኔ እዚህ ሀገር በአረበኛ بصل ስለሚባል ለዚያ ነው። እና አብዛኛውን ነገር እኔ መስራት የምፈልገው በሀገሬ ቋንቋ ነው። እሺ፣ እና ሽንኩርቱን አሁን ይህንን በዘይት እያቁላላሁ ነው ማለት ነው። እንደዚህ መጠበስ አለበት። እና ጓደኞቼ እንዴት እንደምሰራው አሳያችኋለሁ። እዚህ ጋር ያዘጋጀሁት جزر እና بطاطس በትናንሹ بطاطس ከትፍ ያለሁ ማለት ነው። እጄ ንጹህ ነው፣ በደንብ አጥቤዋለሁ። የራሱ በደንብ የተዘጋጀ ነው ጓደኞቼ፣ እና አብራችሁ ቆዩ። እንግዲህ እንደዚህ ቅልት ማለት አለበት። ያኔ በጣም ጥብስ ማለት አለበት ማለት ነው። ሽንኩርቱ በዘይት በደንብ መጠበስ አለበት እንዲጣፍጥ ማለት ነው። እና እዚህ ዶሮ የተንፈቀፈቃለኝ ይሄ ስጋው ነው። እዚህ ጋር መረቅ አለ። በዚህ በመረቅ ነው የምሰራው ማለት ነው። እንግዲህ እዚህ ደግሞ ነጭ ሽንኩርት አለኝ። እዚህ ደግሞ ምን አለኝ? ይሄ ማጅ መረቅ ነው። እዚህ ደግሞ ቅመም አለኝ። እዚህ ጨው አለኝ ማለት ነው። ቆይ አንድ ጊዜ። ያው እንግዲህ የሁሉም አሰራር ይለያያል። የሁላችንም አሰራር አንድ አይደለም፣ ይለያያል። እንደ ሰው እንደ ጸባያችን፣ አሰራራችን እና ሁኔታችን ይለያያል ማለት ነው።
هذا خربان ولا لا؟
بس جاب ريحة. ايش ممكن ما في مكيف؟
ايوه.
ايوه، عشان كده. ايوه.
بعدين حطيت الشنطة ونسيت السيارة.
حبيبتي، زي كده شفتي ما اكلتي هذا بس امس سوينا جديدة. ايوه، لا تاكلي. هذا عنده ريحة يعني. እና እንደዚህ እያቁላላሁ ነው ማለት ነው። ይሄ ራሱ በደንብ መጠበስ ስላለበት ማለት ነው። ይቅርታ፣ እንደዚህ እንጠብሰውና በደንብ መቁላላት አለበት።
ከሽንኩርቱ ጋር ማለት ነው። ከሽንኩርቱ ጋር በደንብ ታብላላችሁ በኋላ መረቅ ትንሽ መረቅ እንዳይዝባችሁ ጠብ ታደርጋላችሁ። ትንሽ ማጃችንን እናደርጋለን። እንግዲህ ዝግ ብለው መብሰል አለበት ማለት ነው። እሺ ውዶቼ፣ ያው እንግዲህ ቅመማ ቅመም አረኩበት ማለት ነው። ቅመሜንም ጨማምሬያለሁ። ያው እንግዲህ በደንብ እስከ መጨረሻው ድረስ እሰጠዋለሁ ማለት ነው። እሳቱን እስከ መጨረሻው ድረስ እሳቱን እሰጠውና በደንብ ይንተከተካል። ያው እንግዲህ እዚህ ሀገር አረብ ያለ ሀገር ያለ ነው ጓደኞች የመሽም ሙያ ድቅድቅ አድርገን ይዘናታል። ሀገራችን ሄደን የምንጠቀምበት አድርገን ሀገራችን ሄደን የምንጠቀምበት አለ። የሰላም የሰላም፣ ሽታው እንዴት አባቱ እንደሚጣፍጥ፣ ሽታው በጣም ነው የሚጣፍጠው። ያ ውድ ጓደኞቼ፣ እንግዲህ እንደዚህ እንደምታዩት እንዴት እንዳማረበት ማለት ነው። ያው መረቅ ደግሞ ለሰውነታችንም ቆንጆ ነው። በተለይ የበግ መረቅ አሪፍ ነው። ይሄ እንኳን የዶሮ መረቅ ነው። ይሄ የዶሮ መረቅ ነው፣ ግን በጣም ቆንጅዬ ለሰውነት መጥበቅ፣ እንደገና ደግሞ በጣም ለኛ 24 ሰዓት ተገትረን ለምንውለው በስራ በጣም ይረዳናል መረቅ ማለት ነው። እና መረቅ ቆንጆ ነው ስላችሁ ነው። በጣም ያጣፍጣል። እንግዲህ የዛሬው ሾርባ ይሄን ይመስላል። የኔ ጓደኞች አይዟችሁ፣ ሰላም ለሀገራችን፣ ሀገራችንን አላህ ሰላሙን ይመልስልን። ሰላም ለኢትዮጵያ እላችኋለሁ። ይህን ይመስላል የዛሬው ሾርባ ዝግጅታችን። እንግዲህ ለዛሬው ይዤ የቀረብኩት ይሄን ይመስላል።
አብረን እስከ መጨረሻው ድረስ እናየዋለን ማለት ነው። እና ውዶቼ አሁን ደግሞ ወደ እቃ ማጠቡ እስኪ እንግባ። አሁን እቃ ላጥብ ነው ማለት ነው።
قد تكون عامل كبير في إيجاد الطالب تركيزا البيئة باللغة عالم
ያው እንግዲህ
إذا لابد
ስራውን ቢከብድ አልሐምዱሊላህ እያሉ መስራት ነው።
وعذرا على
ያው
شكرا جزيلا لك.
ጠንከር ማለት አለብን ክፉን ለመውጣት። ክፉን ካልወጡት ደግ አይገኝም እንደሚባለው ማለት ነው።
أولا
አሁንማ ሙቀቱም እያለቀልን ስለሆነ ብዙም ሙቀት የለም። ደግሞ የብርድ ሰዓት መምጫው እየደረሰ ነው። ያው እዚህ ሀገር ያላችሁ ታውቃላችሁ።
يعلم الله
ወደ ጠፋሽ እንዳትሉኝ እቃ ላይ ነኝ፣ እቃ እያጠብኩ ነው ብያለሁ። መቼም ውሃው ሲፈሳስስ ታውቃላችሁ። ውሃው ሲፈሳስስ እያዳመጣችሁ ከሆነ ማለት ነው። እቃ ጠረባ ላይ ነኝ የኔ ውዶች።
له دور كبير جدا في الحضور كل أو توقف أو حتى
تجربتي مع المدرسة جميلة جدا مع معلمي وزملائي، وأنا في تفاؤل مستمر والحمد لله. والآن متجه من المرحلة الابتدائية إلى المتوسطة، وكلي أمل ورجاء في الله أن يسهل دربي ويشرح صدري ويرزقني خير المعلمين والخير، ويجعلني وزملائي حصنا منيعا لهذا الدين والوطن. آمين. محمد سعد العتيبي، مكة المكرمة. السلام عليكم ورحمة الله وبركاته.
فمدرسة مهمة جدا سير الطلب، بل تعد مفتاح الطلب ومسيرة العلم وفتاح
قال أحد السلف: من كانت له غزالة وله.
ያው እንግዲህ ማሻአላህ ተባረካላህ፣ ማሻአላህ ተባረካላህ፣ ማሻአላህ። እንደ አባዬ ጎጠና ነው የዛሬውማ ሾርባ፣ የዛሬው ሾርባ አልተቻለም። ያው ጓደኞቼ በጣም እየተንተከተከ ነው። እንግዲህ እንደዚህ ሲንተከተክ እሳቷን ቀነስ ማድረግ አለብን ማለት ነው። እሳቲቱን 2 ቁጥር ላይ እንሰጠዋለን ማለት ነው። ለምን ዝግ ብሎ እንዲበስል ማለት ነው። እስካሁን እሳቱ በጣም ኃይለኛ ላይ ነበር ማለት ነው። አሁን ግን ቀነስኩለት፣ ላዚም ዝግ ብሎ እንዲበስል ማለት ነው። እና ውዶች ይሄን ይመስላል። ይሄ ደግሞ የኔ ፍጡር ናት። እዚህ ጋ ደግሞ በጣጥስ መስሎጋለች። እች እንግዲህ የኔ ፍጡር ናት። ያው ራሳችንንም መጠበቅ ስላለብን ነው። አንድ ሰው ላዚም ራሱን መጠበቅ አለበት። ታውቃላችሁ፣ የአረቦች ስራ መቼም እንደማያልቅ ታውቃላችሁ። ላዚም አንዳንድ ጊዜ ደግሞ ራሳችሁን መፍቀድ አለባችሁ። ገና የእነሱ ስራ ያልቅምና ተብሎ መሞት የለባችሁም። ራሳችሁን መንከባከብ፣ ራሳችሁን ማስደሰት ስራ ብቻ አይደለም፣ ላዚም ራሳችሁንም መጠበቅ አለባችሁ። ያው የእነሱ ስራ አያልቅም፣ ቢሰራም ባይሰራም አያልቅም እና ራሳችሁንም መተውም አያስፈልግም ስላችሁ ነው። ያው እንግዲህ ግማሽ በግማሽ ብታደርጉት በጣም ደስ ይላል። ሁሉንም ነገር ግማሽ በግማሽ ብታደርጉት በጣም አሪፍ ነው። እህቶቼ፣ ውድ ጓደኞቼ፣
شكرا لكل من أرسل وشارك وللتعليق على أسأل الله
ዛሬ በጣም ሙቀት አለ። ሙቀቱ ሙቀት አይደለም። مكيف ራሱ ከፍቼ مكيف ራሱ ምን ሊያቀዘቅዘው አልቻለም።
كل يوم تهمة الكتاب محمد السياحي من